ያስደገምከው ድግምትን እስከምታስነሳ ድረስ እኔ ጋር አጠገቤ እንዳትደርስ።
ምን ማለት ነው? እንብላ እንኳን አይባልም። ሰላም ሰላም፣ ውድ family ዎች እንደምን ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ምክንያት ያው እሚትም እያራቀች ነው አሁን ላይ ባለው ነገር፣ ከአሁን በፊት በተፈጠረው ጸብ እኔም ያው ዛሬ ያንን በማስመልከት ይቅርታ ልጠይቃትና ስጦታ ይዤላት መጥቻለሁ። ስጦታውን በኋላ የምታዩት ይሆናል። ያው ጥፋት እንዳለ ሆኖ እኔም ጥፋተኛ ብሆን ዛሬ የመጣሁበት ምክንያት ያው እሷን ይቅርታ ጠይቄ ፍቅራችንን እንድንጀምር፣ ያጠፋነውን ያሳለፍነውን ፍቅር እስካሁን ተሳስተን፣ ማለትም እኔ ተሳስቼ ባጠፋሁትን ጉዳይ ይቅርታ ጠይቂያት ወደ ፍቅራችን እንድንመለስ ነው። ምክንያቱም አሁን ላይ ሚት በጣም እየራቀች ነው። ከቀን ወደ ቀን ትታኝም ስደውልም እያነሳችልኝም አይደለም። ከሚገባው በላይ እየራቀች ነው እና እኔም ደግሞ አሁን ላይ የጥፋተኝነት ስሜት እየተሰማኝ ነው። ያንን በማድረጌ ያው ይቅርታዬን ተቀብላ ወደ ነበረው እንደምንመለስ እና ስጦታዬንም እንደምትቀበለኝ ተስፋ አድርጋለሁ። እንግዲህ ውድ family ዎቼ ዛሬ የኔ ቀን ነው ብዬ ነው የማስበው። ይቅርታዬን ተቀብላ አብረን እንደምንሆን ብዬ አስባለሁ። እንግዲህ ሁላችሁም አብራችሁኝ ቆዩ። ወደ እሷ እንሂድ። እንግዲህ family ዎች ደርሰናል። እንዴት ነህ? ሰላም ነው። ቁጭ በላት። ደግሞ ማንም የለም እንዴ?
ምን ልፈልግ መጥተህ ነው?
ምን እፈልጋለሁ? ይቅርታ ልልሽ ነው የመጣሁት።
ለምንድነው ይቅርታ የምትለኝ? አሁን ነው እኔ የምታይክ?
እኮ ጥፋት እኮ የሰው ልጅ እኮ ጥፋቱን አምኖ ከመጣ ይቅርታ ይደረግ።
ቆይ ለምንድን ነው አንተ አምነክ ቁጭ የማትለው? እንደ ሰው ለምንድነው የማትቀመጠው? ግን ለምንድን ነው አርፈህ የማትቀመጠው?
እኔ እኮ ይቅርታ እንድታደርጊልኝ ነው፣ ወደ ነበረ ፍቅራችን እንድንመለስ ነው።
አላልኩም፣ አልፈልግም። በቃ እንዳትመጣ አላልኩም እና ለምንድን ነው 30 ቀን የምትመላለሰው?
ብለሽኛል።
ለምንድን ነው እኔ የምትረብሸኝ? ቆይ ምንድን ነው ችግር?
ይቅርታ አድርገሽልኝ ወደ ፍቅራችን ወደ ነበረው እንድንመለስ ነው የምፈልገው።
በፈጣሪ ስም እንዴት አድርጌ ነው ቆይ ግን የምነግርህ? ማለት እንዴት ነው የሚገባው?
አውቃለሁ እኮ አጥፍቻለሁ፣ ብዙ ነገር እኮ አጥፍቻለሁ አይደል እንዴ? ግን ይቅርታ አድርጊልኝና በቃ ወደ ነበረው እንድንመለስ።
ከዚያስ ማን ነው ያለው? ኧረ እባክህ የቀረህ ሌላ ነገርስ የለም? እንደዛ ስታወራ ይሄን አልመሰልህም ነበር? አሁን
ነይ ቁጭ በይ።
ኧረ በስመ አብ። እሺ ምን ትፈልግ ነው የመጣው?
አውቃለሁ ብዙ ነገር ተፈጥሯል። ብዙ ነገር አድርጌያለሁ። ብዙ ጥፋት አጥፍቻለሁ። ግን ይቅርታ አድርጊልኝ።
እኔ እኮ ጨርሻለሁ። በቃ ለምንድን ነው 30 ቀን የምትጨቀጭቀኝ? አንዴ ነገርኩህ አይደል? እኔ አንዴ ካወራው አወራው ነው በቃ። የሰው ልጅ እኮ አንዴ ከተነገረው ተነገረው ነው እንዴ። ሲጀመር እኔ ልንገርካ፣ አሁንም ሆነ እስከ መጨረሻውም ድረስ ያስደገምከው ድግምትን እስከምታስነሳ ድረስ እኔ ጋር አጠገቤ እንዳትደርስ።
ምን ማለት ነው እንዴ? እንዴት ነው አንቺ ስታስቢው፣ እንዴት ነው ድግምት ማስደግመው? ምን አይነት አባባል ነው? አንቺ ወንድምሽ ያለሽን ተከትለሽ ነው እንዴ እንደዚህ የምትይ?
ተው ተው ተው። ማንን እኔን መሸወድ ሲጀምር አትችልም። ምንም ነገር ሆን ማለት ነው። ምንም ሆነ ምንም አንተ ያንን ድግምትን አስነሳ። ከዛም በኋላ ሁሉንም ነገር የኔ እናንተ ነገር የሚያበቃ ነገር ከሆነ ያበቃል፣ የሚቀጥል ነገር ከሆነ ይቀጥላል ማለት ነው።
እየሰማሽ ነው? እኔ ለአንቺ እንዴት ነው ድግምት ማስደርገው? ኧረ በእናትሽ በዚህ ዘመን እንዴት ነው ያንን ብለሽ የምታስቢው አንቺ? እንዴ
አይደለም።
ቆይ ስሚኝማ፣ ይኸውልሽ ከመጨቃጨቅ እንደ ትልቅ ሰው እናውራ አይደለ እንዴ?
እሺ።
እኔ አንቺ ላይ እንኳን ድግምት ላስደግም ንገርሽ ያለበትን ቦታ ማላቅ ልጅ ነኝ።
ውይ የኔ ምስኪን በጣም ማታቅነክ እኔንማ መሸወዳት
ምን ማለት ነው?
ነገርኩህ በቃ ይሄን ማስተካከል ከቻልክ ትችላለህ
እኮ። ቆይ እንደዚህ ድግምት አስደግሞብሻል ያለሽ አካል ማን ነው?
ራሴ ነኝ። ማንም አለ።
ከምን ተነስተሽ?
ነኝ እንዴ?
ከምን ተነስተሽ?
ስላረክ ነዋ።
በምን አወቅሽ?
አውቄ።
እንዴት? እስኪ አወቅሽበትንም በምክንያት እንደሆነ ንገሪኝ። ምን ማለት ነው ይሄ? የነገረሽ ሰው አለ እንዳረኩኝ?
ሲጀመር እስኪ አንተ ንገረኝ፣ እስኪ እግዚአብሔርን ንገረኝ። አንተ አሁን ምንህ ነው የሚፈቀረውስ የሚወደደው ምንህ ነው? እኔ ምንህ አይቼ ነው ያፈቀርኩሽ?
ምን ያንሰኛል? የሰው ልጅ እኮ ነኝ።
አይ ምን
የጎደለኝ ምን አለ? እሺ
አሁን ያምና ያን ይሄን ያን ማለት ተውና ማለት ነው። የምታስነሳልኝ ከሆነ አስነሳልኝ፣ መኖር ፈልጋለሁ።
ምክንያት እየፈለግሽ ነው?
ምክንያት እየፈለግሽ
አዎ፣ ገንዘብ የለኝም ነበረ በዛ ነው እናቴ ጋር ስለወሰድኩሽ።
ኦይ ይሄ ሌላ ነው፣ ይሄኛው ሌላ ነው፣ ያኛውም ሌላ ነው።
እና ታዲያ ምንድን ነው የሚፈቀር የለህም ማለት?
የለህም። ምንም ግልጽ እኮ ነው። ምንም ይሄ የሚብራራ ነገርም የለውም። ስለዚህ አሁን እኔ ሌላ ጭቅጭቅ ውስጥ ምናምን እየመጣክ እንድትነዘንዘኝ አልፈልግም።
ተይ ክፉ ቃል አትናገር።
ክፉ ቃል ምንም አልተናገርኩም።
አይ ይሄ የሰው ልጅ እንደዚህ አይባልም ሲጀመር ማለት ነው።
ያረከው ነገር እኮ ነው የነገርኩህ።
ለዛ ነው
ሌላ እኮ በራሴ እኮ ፈጥሬ የነገርኩህ ነገር የለም።
ያኔ እኮ እንደዚህ አላልሽኝም አይደለ እንዴ?
አሁን ነው እኔ የገባኝ።
አብረን ካልኖርን እኮ ያልሽኝ እኮ አንቺ ነሽ እንጂ እኔ አይደለሁም አይደል እንዴ? ለምንድን ነው እንደዚህ የምትይው? እኮ በቃ አሁን እኮ በቃ እኔ እኮ የምልሽ አንድና አንድ ነገር ነው፣ ይቅርታ እንድታደርጊልኝ ነው። እሺ እሺ፣ በእናትሽ ይቅርታ አድርጊልኝ። በቃ ሁሉም ያልፋል እኮ በቃ ይቅርታ አድርገሽልኝ።
አዎ፣ ግን እየመጣ ካስጨቀቀኝ
ስጦታ ይዤልሽ መጥቻለሁ።
ምንድን ስጦታ?
ፊትሽን ፈካሪዋ ለምንድን ነው እንደዚህ የምትይው? እኔ እኮ ደስ እንዲልሽ እኮ ነው።
እሺ፣ አመሰግናለሁ።
እንብላ እንኳን አይባልም።
ውጣ።
ምን ማለት ነው?
ውጣልኝ! ውጣ፣ ቶሎ በል።
ምን ማለት ነው?
ውጣልኝ! ሰው ቤት መጣ ጭቅጭቅ። ቶሎ በል።
አሁን በአሁን ጸባይሽ የሚቀየረው በምክንያት ነው።
ትወጣልኛለህ አትወጣልኝም? በክብር ትወጣልኛለህ አትወጣልኝም?
አይደለም አሁን በአሁን ነው እንዴት ጸባይሽ የሚቀየረው?
ተቀይሬ አይደለም ሰው ቤት ነው።
እና
ስለዚህ እየመጣ ካትበጥብጠኝ ውጣልኝ።
መች በጠበጥኩኝ?
ውጣልኝ፣ ውጣልኝ እያልኩ እኮ ነው።
ምን አረኩኝ? አልበጠበጥኩኝ።
ችግር የለም ማለት
አይደለም። አንቺ ጸባይሽ ምንድን ነው የሚቀያየረው?
ምንም ጸባይ አልተቀያየረም።
ከዮናስ ጋር ከጀመርሽ ወዲህ ጸባይሽ በምንም ለምንድን ነው የማያገባኝ?
ስለ ዮናስ አያገባም። አንተ ሌላ ሰው ነህ።
እንዴት ነው የምታስቢው?
ስለ ዮናስ አይመለከትህም። የራስህና የራስህ ኑሮ ብቻ ህይወትንና የራስህ ብቻ የሰው ስም መጥራትም አትችልም።
እንዴ አንቺ ህይወቴን እኮ እያመሰቃቀልሽው እኮ ነው።
እኔ ያንተ ህይወት አላመሰቃቅም።
እንዴት ነው የማታመሰቃቅዪው? እንዴ ይህን ሁሉ ጊዜ አብረን ከኖርን በኋላ አብረን ከቆየን በኋላ እንዴት ነው የምታስቢው?
እኮ እንዳሰብኩት ነው የማስበው። ትክክለኛ መንገድ ነው እያሰብኩ ያለሁት። ሌላ ምንም ያሰብኩት ነገር የለም።
ምን ማለት ነው?
አይገባህም እንዴ?
አዎ አይገባኝም።
ካልገባክ በቃ ይዙ ወይም ጸበል ግባ ወይም የሆነ ቦታ ግባ።
የትም አልሄድም። እንዴ ህይወቴን እንደዛ ካበላሸሽ በኋላ እንዴ
አሁን ለምንድነው እሺ ብለህ የማትወጣው?
እንዴት ብዬ ነው የምኖረውስ?
ምን አገባኝ እኔ እንደፈለክ መኖር ትችላለህ። እኔ ምን አገባኝ? ይመለከተኛል ይመለከተኛል። ንገረኝ።
ምን ማለት ነው? አብረን ካልኖርም ካልሽ በኋላ አሁን ዮናስ ሲመጣ እንዴት ነው እንደዚህ የምትሆኝብኝ?
ስለ ዮናስ አትጥራ 30 ጊዜ
እጠራለሁ። እሱ ከመጣ ወዲህ ነው በቃ የኔና አንቺ ህይወት እንደዚህ ሆነ።
በቃ እሰይ ምን ይሁን እሰይ በቃ።
ከእሱ ምን እንዳለሽ ንገሪኝ።
አልነግርህም።
እንዴት ነው አልነግርህም?
ምንም ይኖረኝ ምንም አይመለከትህም አንተ። ስለዚህ አንተ ራስን
ከአሁን በፊት ያከተመ ነገር ነው ምናምን ብለሽኝ ያሳምነሽኛል አይደል እንዴ? አሁን ደግሞ እሱ ከመጣ በኋላ ወደ ሌላ ወደ አልሆነ አቅጣጫ እየሄድሽ ነው።
ወደ ፈለኩበት መሄድ እችላለሁ፣ መብቴ ነው። የፈለኩትን ማድረግ።
ምን ማለት ነው?
አንተ አታዘኝም መቼም። እኔ የፈለኩት ነው ማድረግ።
ምን ማለት ነው ይሄ?
ነገርኩህ እኮ ምንም ማለት አይደለም። ትክክለኛው ነገር ነው ይሄ።
ታውቂያለሽ፣ ህይወቴን ሀ ብዬ ጀመርኩት በአንቺ ነው። የመጀመሪያም እንደሆንሽ ታውቂያለሽ።
ነው አውቃለሁ በጣም።
እና ምን ማለት ነው?
ምን አገባኝ እኔ?
ኧረ በእናትሽ ኧረ ተይ።
አንተ ለምንድን ነው ግን የማይገባህ? በእግዚአብሔር ኧረ ተው።
አንድ ነገር እንኳን በሆን እንኳን ቢያንስ ሌላው ቢቀር እንደ ሰውኛ አታስቢኝም?
እባክህ አጨቅጭቀኝ፣ አጨቅጭቀኝ። እኔም ልለምንህ እየመጣህ አጨቅጭቀኝ። ንሩርበት በቃ። እስኪ ተረጋግቼ ልቀመጥበት። ኧረ ፈጣሪ ሆይ ለምንድን ነው ሰው የምበጠብጠው?
አንቺ ፍቅር እንኳን እኮ የሚባል እኮ ነገር አለ። ያ ሁሉ ፍቅር የት ሄደ?
ገደል ገብቷል።
እንዴት?
አላውቅም። ማውቀው ነገር የለም።
በምክንያት ነው።
አላውቅም። በቃ በምንም ይሁን በምንም። እሺ አሁን ትወጣለህ አትወጣም?
እኔ አልወጣም። የፈለገው ነገር ይሁን። በቃ መሞት ካለብኝም እሞታለሁ።
ኧረ እባክህ ኧረ ተው በእናትህ አታስቀኝ። አንተ በእናትህ ትንሽ አስብ። ሰው ቤት እየመጣ ካልወጣም ምናምን አትበል።
አውቃለሁ የሰው ቤት ነው፣ ግን ምን ላድርግሽ?
ውጣልን በቃ። እኔ ምንም አታርግልኝ፣ ውጣ። እኔ እንድትወጣ ነው የምፈልገው።
እኮ በቃ ምክንያቱን ያለው
እንደመጣ ውጣ። ኧረ በስመ አብ።
እየለመንኩሽ እኮ ነው። ለምንድን ነው የማትሰሚኝ? እ ይቅርታ እየጠየቅኩሽ አይደለ እንዴ? ስሚኝ እንጂ አንቺን እኮ ነው የማወራው።
ምን ይሁን በቃ ምን ላድርግ?
እየነገርኩሽ ነው። ይቅርታ ለምንድን ነው የማትቀበይው? አበዛሽ አሁን።
አልቀበልሽ። ምን ይሁን ታዲያ?
እንዴ አከበርኩሽ እኮ።
አያገባኝም። እንኳንም አከበርከኝ። እኔም እባክህ እኔም በጣም እያከበርኩ ነው።
ምን ማለት ነው አንቺ?
እሺ
ስርዓት አይኖርሽ?
አንተ ራሱ ስርዓት ይኑር። እሺ ያማል እንዴ?
አዎ ያመኛል።
እሺ ካመመክ ሂድ በቃ ወደዛ።
እንዴ ምን ማለት ነው አንቺ?
ምንም ማለት አይደለም።
የሰው ልጅ እኮ ነኝ አይደል እንዴ?
እኔም የሰው ልጅ ነኝ።
ስላከበርኩሽ
አያገባኝም። እባክህ ክብር ምናምን አንተ ታውቃለህ እንዴ ሲጀመር።
እኔማ በጣም አከበርኩሽ። እንደ ሌላው እንደ ላናጋሽ እንደዚህ።
ኧረ እባክህ ጫፌን አልነካም። ማን እንደሆንኩ አታውቅም። አሁን ትወጣለህ አትወጣም?
አልወጣም። እስኪ የፈለገ ነገር ይመጣል።
ውጣ።
አልወጣም።
ትወጣለህ ነው ውጣ።
አልወጣም። ነይ ነይ ተመለሽ።
ውጣ ነው።
እሺ ቆይ ምንድን ነው?
አዎ ውጣ ነው። ቶሎ በል ውጣ። ቶሎ ብለህ ትወጣለህ አትወጣም?
አልወጣም።
ውጣ ቶሎ ብለህ።
አልወጣም።
አልወጣም ካልክ ግን ጮኬ እዚህ ነው የማዋርድ።
ምን በለሽ?
ሂድ ውጣ።
ኧረ ተይ እንጂ ጩሂ፣ የሚመጣው ነው ያለው።
ሰው ነው የሚያይህ እኮ ውጣ። ውጣ። አይገባውም እንዴ?
አልወጣም።
ቶሎ ብለህ ውጣ።
አልወጣም።
ትወጣለህ አትወጣም?
አልወጣም እኮ ጮኻለሁ አላልሽኝም እንዴ?
እኮ ጮኻለሁ። ውጣ።
እስኪ አንቺ ወንድ ይህ የፈለገው ነገር ሰውም ይፈርደኛል።
ሰው ነው የሚያይ።
አዎ ምንም አይስቅብኝም፣ ይፈርደኛል።
ሰው ይስቅብሃል። ኧረ ተው፣ ሰው ይስቅብሃል። ተውጣ በክብር የምር በክብር ውጣ፣ ሂድ።
ሳትወጂ አስጨከንኩሽ ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።